በሀገር ውስጥና በውጭ ሀገር ሆናችሁ ይህንን ጋዜጣዊ መግለጫ የምትከታተሉ የተወደዳችሁ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም የከበረ ሰላምታችንን እናቀርባለን።
ሰላም ጤና ይስጥልኝ ውድ ለአክሊል ዩቲዩብ ተከታታዮች፣ ከፖሊስ የተሰጠ መግለጫ አለ። በነገው ዕለት ለመስቀሉ ሮጣለሁ በሚል መሪ ቃል ይካሄዳል የተባለው ሩጫ ከሚመለከተው አካል ሕጋዊ እውቅና ያላገኘ ነው ሲል የአዲስ አበባ ፖሊስ ተናግሯል። አዲስ አበባ ሚያዝያ 1 2014 በተለያዩ ማህበራዊ ሚዲያዎች ነገ ለመስቀሉ ሮጣለሁ በሚል መሪ ቃል ይካሄዳል የተባለው ሩጫ ከሚመለከተው አካል ሕጋዊ እውቅና ያላገኘ መሆኑን የአዲስ አበባ ፖሊስ አስታውቋል። ፖሊስ ባወጣው መግለጫ ነገ ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ ሮጣለሁ በሚል ምክንያት በአዲስ አበባ ጎዳና ላይ ሩጫ እንደሚካሄድ ሐሰተኛ መረጃ እየተሰራጨ ይገኛል ብሏል። የሩጫ ውድድሩ ማሟላት የሚገባውን ሕጋዊ እውቅና ከሚመለከተው አካል ያላገኘ መሆኑንም አስታውቋል። በተያያዘ ዜናም የሩጫ አስተባባሪዎች ያወጡት መግለጫ አለ፣ እንደሚከተለው እናቀርባለን።
በቅድሚያ በሀገር ውስጥና በውጭ ሀገር ሆናችሁ ይህንን ጋዜጣዊ መግለጫ የምትከታተሉ የተወደዳችሁ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም የከበረ ሰላምታችንን እናቀርባለን። በሁላችንም ዘንድ እንደሚታወቀው በደብራችን በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን እመቤታችን በዚህ ምድር በኖረችበት ዕድሜ ልክ 64 ሜትር የሚረዝም መስቀልና ሌሎች ተጓዳኝ የልማት ስራዎችን ከ5 ዓመት በፊት ታቅዶ በነበረ እቅድ የተለያዩ ስራዎች ስታከናውን መቆየቷ ይታወሳል። ይህንን እቅድ ተግባራዊ ለማድረግና ግንዛቤ ውስጥ ለመፍጠር ሚያዝያ 2 ቀን 2014 ዓ.ም ለመስቀሉ ሮጣለሁ በሚል መሪ ቃል የሩጫ ውድድር ለማካሄድ ዝግጅታችንን አጠናቀን ዕለቱን በመጠበቅ ላይ እንገኛለን። በዕለቱ የምናደርገው ጉዞ ወደ መስቀሉ በመሆኑ ከአለባበስ፣ ከአነጋገር ጀምሮ ለዓለም ምሳሌ የሚሆን ኦርቶዶክሳዊ ማንነት ከሁሉም ተሳታፊዎች እንደሚጠበቅ ለመግለጽ እንወዳለን። በመሆኑም በዕለቱ ሩጫው ከጠዋቱ 2 ሰዓት ሲሆን ብፁዓን ሊቃነ ጳጳሳት፣ ታላላቅ መምህራን እንዲሁም ልዩ ልዩ እንግዶች በመገኘት ያስጀምሩታል። ከአዲስ አበባ በተጨማሪ በተለያዩ ክልሎች የሚገኙ ሁሉ ይህንን ሩጫ መርሃ ግብር ለማካሄድ እንደሚፈልጉ ጥያቄ እያቀረቡ ሲሆን በዓለም አቀፍ ደረጃ ደግሞ በአሜሪካን በተለያዩ ስቴቶች፣ በአረብ ሀገራት እንዲሁም በአፍሪካና በአውሮፓ ጥያቄዎቹ እየተበራከቱ ነው። ቅድስት ቤተ ክርስቲያንም ላሳያችሁት አጋርነት እጅግ አድርጋ ታመሰግናችኋለች። በዚህ አጋጣሚ የሩጫ መርሃ ግብሩን ከጀመርን ጊዜ ጀምሮ በጸሎት፣ በሐሳብ፣ በእውቀት የረዳችሁን በቲሸርት ሽያጭና በማስተዋወቅ ስራ ላይ ለተሳተፋችሁ ሁሉ በልዑል እግዚአብሔር ስም ምስጋናችንን እያቀረብን ሚያዝያ 2 ስለምናደርገው መርሃ ግብር እጅግ አስደሳች አስተማሪ ሆኖ እንዲጠናቀቅ አጋርነታችሁን በድጋሚ እንድታሳዩን አደራ ለማለት እንወዳለን። በቀጣዩም የመስቀሉ ስራ ፍጻሜ ላይ እስክናደርስ ድረስ በቀጣይ ለምናደርጋቸው የተለያዩ ሁነቶች ለምናደርገው ጥሪ ከእንደዚህ ቀደሙ የነቃ ተሳትፎ እንደምታደርጉ እምነታችን ነው። ባለፉት ጊዜያታት የመስቀል ስራ ለዓለም በማስተዋወቅ ዛሬ ደግሞ ይህንን ጋዜጣዊ መግለጫ ለማስተላለፍ ጥሪያችንን አክብራችሁ የተገኛችሁ የሚዲያ አካላት ላሳያችሁን ቀና ትብብር በእግዚአብሔር ስም እናመሰግናለን። ስለ ሁሉም ነገር የአባቶቻችን አምላክ እግዚአብሔር ይመስገን። አሜን።
ሲገባን የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። ዳዊት በመዝሙሩ ያነሳሻል።